የምንነዳው እኛ ነን።
እንደ በግ የምንነዳው እኛ ነን። በእኛ ላይ ነው የተጫወቱብን፣ በእኛ ላይ ነው ድራማ የሰሩብን። ሩታ የአዲስ አበባ ልጅ ነኝ ብላ አልነበረ በመጀመሪያ ሰዓት። አሁን የቡታጅራ ሽማግሌ ቡታጀራ ምን ሊያደርግ ሄደ? የዛ ጊዜ ደግሞ የሰርጓ ቀን እየየ እየየ እያለች ለምን መጣች ብላችሁ አብዛኞቻችሁ ብዙዎቻችሁ የተናደዳችሁ ሰዎች አላችሁ እና ማለት ነው። በነገራችን ላይ እናንተም YouTube channel ከፍታችሁ አብራችሁ አሟርቱ ማለት ነው። አብራችሁ አልቅሱ፣ አብራችሁ በብንል ይሻላል ማለት ነው። የእውነቴን ነው የምላችሁ፣ እኔ ለእናንተ ነው እና አብረን አብረን አንድ ላይ ማለት ነው። ለምን ለማን ብለን እናለቅሳለን እኛ ከአንጀታችን? ሩታ ለሱ ብላ ሄደች፣ ቤተሰቦቿ እንደዚህ አድርጋ ምናምን ብለን አሁን እንግዲህ ነገሮች ሁሉ ወደ ሩታ እየዞሩባት ነው ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት ስለምሰጡኝ ከልብ አመሰግናለሁኝ ውድ ቤተሰቦቼ። እናማ እንግዲህ ሰሞኑን በተደረገው ነገር አብዛኞቻችሁ የሩታዬ ደጋፊ የሆናችሁ አሁንም ቢሆን ማለት ነው እኛ የምናውቀው ነገር የለም፣ ያው የእውነተኛ ፍቅርና ወይም ደግሞ የእውነተኛ አፍቃሪ በሚለው ነው እንጂ በሌላ ነገር አይደለም። በሌላ ነገር አትውሰዱት ማለት ነው። እና ብዙዎቻችሁ የሩታ ደጋፊዎች በጎች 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 እያላችሁ የምትሳደቡት አትሳደቡ። ሰው ስድብ ምንም ጥቅም የለውም ማለት ነው። ይሄ ስድብና ይሄ ምላስ ነው አሁን ሁሉን እያራራቀ ሁሉን እየለያየ የተገኘው ማለት ነው። እና በዚች በተናገረቻት እንግዲህ ይሄን ቪዲዮ የተቀረጸውን ቪዲዮ አሁን እንግዲህ ትናንትና ሽማግሌ በተላከበት ምክንያት ነው ይሄ ነገር እናቲቱም አባትየውም የተቆጣው። እንግዲህ አስገድደዋት ነው የሚባልም አለ ሜላት ማለት ነው። ግን ሜላት የእውነት ለመናገር ሩታ ያለችው ነገር ለሜላት በጣም ይመራል። ገብቷችኋል? ምንም ቢሆን ምን አንድ ሰው ለሆነ ነገር ሊያደርግ ሲሄድ እንኳን ይሄን አታደርግልኝ እንኳን ስትሉት ምን ያክል ነው የሚደብራችሁ? ለዛ ሰው ጥሩ ነገር አስባችሁ ስትሄዱ የሆነ ስጦታ ገዝታችሁ ያ ሰው ስጦታ አልፈልግም ቢላችሁ ምን ያክል ነው የሚደብራችሁ ማለት ነው። እና ሁለታቸው እንዲታረቁ በሰላም በፍቅር እንዲኖሩ ነው የምንፈልገው እኛ። እናንተ ተጣልታችሁ ሚዲያ ላይ እናታችሁ መታ አንድ እናት ሁለት ልጆቿን አንድ አይነት ልጆቿን ማማት ይከብዳል። ጥሩ አይደለም። እናት ለሁሉም ነው የምታዳለው። ግን ደግሞ ሩታ ያዳላችበት ወይም ደግሞ ወደ ሜላት የሆነችበት ምክንያቱም ለምን እንደው ታውቃላችሁ? ለእሷ ብላ ብዙ ስለጣረች ብዙ ስለለፋች እህቴ ተሰደበችብኝ፣ እህቴ አፈርኩኝ፣ በእህቴ ላይ ስለ አፈርኩኝ ነው ስላለች ነው እንጂ ያለችበት ምክንያት ነው እንጂ ማዘር ወደ ሜላት ያደላችው ሩታን ጠልቻት አይደለም። ልጄ ናት። ባል መቼም ቢሆን ባል ነው፣ ትዳር ትዳር ነው፣ ህይወት ህይወት ነው። ግን ቢሆን ደግሞ ቤተሰብ አስፈላጊ ነው። ያለ ቤተሰብ እሷ ቤተሰብ ለመፍጠር አይደለ ወይ አብርሽን ያገባችው? እንዲሁም ደግሞ አብርሽ የተናገርከው ነገር አለ እንግዲህ ከአዲስ አበባ ያስወጣችን እሷ ናት ያለውን ነገር ማለት ነው። እንግዲህ አብርሽ ምንም መናገር የለበትም ነበረ። የሩታ ብዙ ነገር ብላለች፣ ግን ደግሞ አብርሽ ያለው ነገር ነው የተያዘበት። የሚገርማችሁ ነገር ማለት ነው እሱ ስላወራ ብቻ ይሄን ብዙ ነገር አወሩ። ባዳ ባዳ ነው አያችሁ። ግን ሩታ ብዙ ነገር ብላታለች። የሩታ ግን ብዙ ነገር ያለቻት አልተሰማትም፣ ወይም ደግሞ በመጥፎ ነገር አልወሰደችው። የሚገርማችሁ ነገር ማለት ነው። ስለዚህ የባል ቤተሰብ ወይም ደግሞ የሚስት ቤተሰቦቻችሁን ከማያገባችሁ ገብታችሁ አንድም ቃል እንዳትናገሩ፣ ጥሩ ያለማድረግ በስተቀር መጥፎ ነገር እንዳታደርጉ ብዬ ነው እኔ በዚህ የተማርኩበት ትምህርት ቢኖር ይችን ብዙ ድንጋይ እየፈነቀለች ያላደረገችው ነገር የለም ስላለ ብቻ እናቲቱ ማታ ያችን ድንጋይ እየፈነቀለ የምን ድንጋይ መፈንቀል ነው የምን ድንጋይ መፈንቀል ነው እያለች በጣም ብዙ ሰዓት ስታወራ ነበረ። እና ሁለታቸውም ይታረቁ፣ እኔ እንዲታረቁ ነው። እኛ ጣልታችሁ ወይስ ለዶላር ፍለጋ ነው ወይስ ብር ፈልጋችሁ ነው? I think ብር ፈልጋችሁ ይሆናል፣ ወይም ደግሞ ውስጡን እያወራችሁ ሊሆንም ይታወቃል። አናቅም እኮ እኛ በምን እንመናችሁ ማለት ነው። እና አሁን ራሱ ማታ ቲክቶክ ላይ ራሱ አትሳደቡ፣ በቃ ማንም ለማንም ስድብ አይጠቅምም። እና መሳደብ አሁን ማዘር ለምን እንደዚህ ያለች ትክክል ናት ወይ እያላችሁ ማታ ስታወሩ ነበረ። አሁን አብዛኞቻችሁ ተመልሳችኋል ብዬ አስባለሁ። የተወሰኑ ከ175 25% ብትሆኑ ነው ያላችሁትና እውነቱ የገባችሁ ነው እውነተኛ ትክክለኛ። አሁን ሩታ አንደኛ ስህተት አለባት። እዛ ኢቢሲ ምንድን ነው የሚባለው አባይ ቲቪ ሂዳ የአዲስ አበባ ልጅ ነኝ አለች፣ የአዲስ አበባ የሸገር ልጅ ነኝ አለች። ብዙ ወሬ አውርታለች እሷ ማለት ነው። ግን የእሷ አልታያትም። አሁን ግን እየቆየ እየቆየ የሩታ ውሸት እንደሚወጣ እርግጠኛ ነኝ ማለት ነው። እኔማ ይሄ ነገር ትናንትና ሽምግልና ብሎ የተላከው ነገር ድራማ ነው ወይ ብዬ አስቤያለሁኝ። ምክንያቱም ማድረግ ይቻላል።
እንደዛ ማድረግም ትችላላችሁ እኮ፣ የማይቻል ነገር የለም፣ ብር የማያደርገው ነገር የለምና ማለት ነው። ስለዚህ እናንተ እናትሽንም ይቅርታ ጠይቂ። ከምንም በላይ ከምንም በላይ ቢሆን ቤተሰብ አንደኛ ነው። አብርሽንም ውደጂ፣ አፍቅሪ፣ ባልሽ አርጊ፣ አግቢ፣ የሚነካሽ የለም። ግን ቤተሰብ አትነካኩ። በቃ የራሳችሁን ይዛችሁ። እናት ማለት በነገራችን ላይ የእኛን ደስታ ብዙ ነገር ለማድረግ ነው። እየከፋትም እያለቀሰችም እያነባችም እያለ ነው እንግዲህ ያንን ዝግጅት ያዘጋጀችው ማለት ነው። ገብቷችኋል? አያችሁ፣ ለእኛ ደስታ ለልጇ ደስታ ብላ። ግን ደግሞ እናት ደግሞ እንደዚህ ወታ በበነገታው አሁንም እኮ እንደገና ሽማግሌ ሊላክ ነው ወይስ ሽማግሌ ይቅር ነው የሚባለው? ቂም ይዞ ሰርጋለ እንዴ? እንደዚህ የሚባል ነገር እኮ የለም እኮ። አሁን ለእሷ ደስ ይበላት ብላችሁ መታችሁ ተናገራችሁት እኮ። ደስ ይበላት ብላችሁ እናንተ ተከፍታችሁ ዝም ብትሉ ነበረ እንጂ የተናገራችሁ በሆዳችሁ ያለ ነገር ሁሉ ወጣ፣ ተናገራችሁት፣ አለቀ ማለት ነው። ስለዚህ ሩታዬ አሁንም ጥፋተኛ ነሽ፣ ይቅርታ ጠይቂ። አንድ ጥፋት ያለባት በነገራችን ላይ የእሷን ቪዲዮ እንዳታዩላት፣ አሁን ትለቃለች ስላለች ነው ማለት ነው። ምክንያቱም ይሄ ዝግጅቱ እዛ ቤት የአብርሽ ቤተሰቦች ስለማይሄዱ የተዘጋጀበት ዝግጅት እሷ ብቻ ስለሆነች የምትቀርጠው፣ የእኛን ሳንቀርጽ ወይም ደግሞ የእኛ ቻናል ሳይጫን የእሷ ስለሚጫን ነው። ችግር የለውም። ለሁላችሁም እኛ እንበቃለን፣ እናያችኋለን። የእውነት እንደዚህ ስትቧጨቁ ሰውን ስታስመርሩ በእናንተ ላይ ብዙ የሚማር ሰው አለ። ግን ደግሞ በእናንተ ላይ ብዙ የሚማር ሰው ሲኖር መጥፎ ነገርም ሲያይባችሁ ደግሞ ያ ነገር በጥሩ መስፈርት ሂዶ ሲያበቃ መሀል ላይ ሲደርስ ይበላሻል። እና ከምንም በላይ ቤተሰብ አክብሩ። ወንድ እንደሆነ ባል እንደሆነ ሌላ ሴት ሲያይ ግንፍል የሚል ሰውዬ ነው ማለት ነው። ከምንም በላይ እኔ በቤተሰቦቼ በነገራችን ላይ አልደራደርም። የፈለገ የፈለገ ባል ይሁን የፈለገ ይምጣ፣ እናትና አባቴን ከራሴ በላይ ነው የማደርጋቸው። ወይም ደግሞ እኔ ተከፍቼ እነሱ እንዲደሰቱ ነው እና እንዲደሰቱ ነው የምፈልገው። ስለዚህ ሁላችሁም ይበቃችኋል፣ አገሩም ምድሩም ይበቃል። ታረቁ፣ ሰላም ነው። ከእህትሽ ጋር ብትታረቂ ጥሩ ነው ብዬ ነው እንደኔ እንደራሴ። ይሄ ዝም ብሎ ዝም ብሎ የሚወራው ነገር ምንም ጥቅም የለውም። አንቺ ብላችሁ ብላችሁ ማርጀት አለ፣ መውለድ አለ፣ መበሳቆል አለ፣ መጣላት አለ። አብርሽ የሚያስከፋሽ ሊሆን ይችላል። ስለዚህ እህትሽ ጋር ታራቂ፣ እናትሽ ጋር ሰላም አውርጂ ሩታዬ ነው ምለው እኔ።